ከአንገት በላይ ከሚከሰቱ የህመም አይነቶች ውስጥ ከስሜት ህዋሳቶች አንዱ በሆነው በጆሮ ላይ የሚከሰት የአለመስማት ችግር ነው። የአለመስማት ችግር በተፈጥሮ አለያም ሰው ሰራሽ በሆነ ምክንያት ሊከሰት ይችላል። በጆሮ ላይ የሚደርስ ጉዳት በወቅቱ ባለመታከሙ ምክንያት ችግሩ ተባብሶ የአለመስማት ችግር ያስከትላል። በኢትዮጵያም ለሚከሰተው የአለመስማት ችግር የተለያዩ ምክንያቶች የሚጠቀሱ ቢሆንም በጆሮ አካባቢ የሚከሰት ኢንፌክሽን ለችግሩ መፈጠር ዋነኛ ምክንያት ነው ይላሉ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የጆሮ፣ የአፍንጫና ጉሮሮ ቀዶ ሕክምና ስፔሻሊስትና የመስማትና የጆሮ እንክብካቤ ፕሮጀክት አስተባባሪ የሆኑት ዶክተር አለነ መሸሻ።
በብዛት የምናየው በኢንፌክሽን ምክንያት፣ በጆሮ መመርቀዝ ምክንያት የሚመጣ የታምቡር መቀደድና ከዛ ተያይዞ የሚመጣ የመስማት ችግር ከፍተኛውን ቁጥር ይዛል በእኛ አካባቢ። ሌሎቹ የነርቭ መድከም የምንለው አለ። ከጽንሰት ጀምሮ የነርቭ መድከም ይኖራል፣ ወይም በድምፅ ምክንያት የሚመጣ የነርቭ መድከም ይኖራል። በመድኃኒቶች ምክንያት ወይም በሌላ ጉዳት ምክንያት የሚመጣ፣ ከእድሜ ጋር ተያይዞ የሚመጣ የነርቭ መድከም ይኖራል። እነዚህ ሁሉ የመስማት ችግር ያመጣሉ።
አብዛኛው ያለመስማት ችግር በቀላሉ መከላከል የሚቻል መሆኑን የሚናገሩት ዶክተር አለነ፣ ሆኖም በወቅቱ ሕክምና ካልተደረገ ለከፍተኛ ያለመስማት ችግር ይዳርጋልም ይላሉ።
እስከ ሞት የሚያደርስ በጣም ጥቂት ቢሆንም ይኖራል። ምክንያቱም የመሀለኛው የጆሮ ታምቡር ሲቀደድ ኢንፌክሽን ወደ ጭንቅላት የመሄድና የውስጠኛውን የጭንቅላታችን ክፍል የመበከል፣ ከዛ ጋር ተያይዞ የሚመጣ የሞት ችግር ይኖራል። በጣም ብዙ ባይሆንም ከዛ ይበልጥ ግን ኑሯቸው፣ የዕለት ተዕለት ተግባራቸው፣ እንቅስቃሴያቸው በሙሉ ከትምህርታቸው ጀምሮ ባለመስማታቸው ምክንያት ይስተጓጎላል። ያ የሚያመጣውን ችግርም በከፍተኛ ደረጃ መቀነስ ስለሚቻል ያንን ግንዛቤ ለማስጨበጥ ነው።
የዓለም ጤና ድርጅት መረጃ እንደሚያሳየው በተለይም ከሰሃራ በታች ባሉ ሀገራት ከ100 ሰዎች ውስጥ አምስቱ ላይ ያለመስማት ችግር እንደሚከሰት ያሳያል። ከ60% በላይ የሚሆን ታካሚ ከአንገት በላይ ሕክምና እንደሚፈልግ የሚናገሩት በሐዋሳ ዩኒቨርሲቲ ከአንገት በላይ ስፔሻሊስት የሆኑት ዶክተር ሀብን ብርሃነ ሕክምናውን በስፋት ለመስጠት ቅድሚያ የጤና ባለሙያውን ማብቃት ይገባል ይላሉ።
የመጀመሪያው ምንድን ነው? ጤና ተቋማትንና የጤና ባለሙያውንን ማብቃት ነው። ካበቃም በኋላ and then ወደ ታች ወርዶ population ኑ ላይ፣ ህዝቡ ላይ ግንዛቤው መፍጠር እና በቀላሉ መታከም የሚችል እና በጊዜው ከመጡ ለሚደርሰው ከፍተኛ የሆነ የመስማት ችግር መከላከል እንደሚቻል ግንዛቤ መፍጠር ይቻላል።
በየአካባቢው በሚፈጠር ከፍተኛ የድምጽ ብክለት ምክንያት የሚመጣው የነርቭ መድከም እስከ ወዲያኛው የመስማት አቅምን የሚያሳጣ በመሆኑ ለጆሮ ከፍተኛ ጥንቃቄ ማድረግ እንዲሁም ሕመም በሚሰማ ወቅት በአፋጣኝ ወደ ጤና ተቋም መሄድ እንደሚገባም የጤና ባለሙያዎቹ መልእክታቸውን አስተላልፈዋል።